ለመጀመሪያ ጊዜ ሲያዩት የዚህ ሴት ጡት ያስደነግጣል። ግን ምን ብታደርግ ነው ይህንን ያከለው? መንገድ ላይ ስትሄድስ ሰዎች ምን ይሏታል? ይህቺ ሴት አሌግራ ስትባል ጡት ከማሳደግ ሱስ የያዛት ሴት ናት። ያደገችው በቤተ ክርስቲያንና በቤተሰብ ቁጥጥር ቢሆንም ወደ ሞዴልነት ሙያ በወጣትነቷ ነው የተሳበችው። ጡቷን ልክ እንደዚህ ለማሳደግ surgery ዎችና መድኃኒቶችን የምትጠቀም ሲሆን መጀመሪያ ላይ ከዚህ ወደዚህ የሚያክል ደረጃ ብታሳድገውም ይህንን አክሎም ደስተኛ አልነበረችም። ምክንያቱም የሴት ልጅ ጡት ትልቅ ሲሆን ይበልጥ ያምራል ብላ ታስባለች። የሚገርማችሁ አሁንም ጡቷን ከዚህ በላይ ማሳደግ ዓላማ አላት። ይህቺ ሴት ጡቷ ይህንን እንዲያክልላት እስከዛሬ ከ7 ሚሊዮን የኢትዮጵያ ብር በላይ ያጠፋች ሲሆን ከጡቷ በተጨማሪም ከንፈሯንም surgery ተሰርታለች። በቃ በቀላሉ ይህቺ ሴት artificial ናት ልንል እንችላለን። በቅርብ ጊዜ የተሰራችው surgery ም ጡቷን እስከፈለገችው ድረስ ማሳደግ እንድትችል ይፈቅድላታል። ጡቷ ከተለመደው በላይ ትልቅ ሲሆን ይበልጥ አማላይ እንደሚያደርግ ታስባለች። እስቲ ጡቷን ዶክተሮቹ እንዴት እንደሚያሳድጉላት እናስመልክታችሁ። በቅድሚያ የጡቷ መጠን በጥንቃቄ ከተለካ በኋላ ዶክተሩ ባዘጋጀው የባለ ሁለት ቀዳዳ መርፌ ልክ እንደዚህ በመውጋት ጡቷን የሚያተልቀውን ፈሳሽ በ syringe እየገፋ ወደ ሰውነቷ ያስገባዋል። ከዚያም ፈሳሹን አስገብቶ ሲጨርስ የጡቷ መጠን ከፍ ይላል ማለት ነው። መርፌ በጣም ስለምትጠላ ሁልጊዜ ሕክምናውን ማከናወን እንደሚያስፈራትም ትናገራለች። እንደምትለው ከሆነ ፈሳሹ ወደ ሰውነቷ ሲገባ እና የጡቷ መጠን ከፍ ሲል የሚሰማት ስሜት ደስ የሚል እንደሆነ ትናገራለች። ጡት ከማሳደግ ሱስ ይዞኛል ብዬ አላስብም። በተፈጥሮዬ ኳስ የሚመስል ክብ ጡትና መቀመጫ እወዳለሁ። ሴተኛ አዳሪ ወይም የ porn star ሳይሆን 21ኛው ክፍለ ዘመን የነበረች ትልቅ የሚያምር ጡት ያላት ሴት መሆን እፈልጋለሁ። አሁን 48 ዓመቴ ቢሆንም ከዚህ በኋላ ጡቴ እንዲያድግና የልጅ ልጆቼ ሲያዩ አያቴ ምን አይነት ትልልቅ ኳሶች ነው ያለሽ እንዲሉኝ እፈልጋለሁ ስትል ትናገራለች። ሰዎች በመንገድ ላይ እነዚህን ሁለት ሀባብ ሀባብ የሚያክሉ ጡቶች ሲመለከቱ አንዳንዶቹ አፋቸውን ይዘው በግርምት ሲቀሩ፣ ሌሎቹ ደግሞ አብረንሽ ፎቶ ካልተነሳን እያሉ ይከተሏታል። ጡቷ ይህንን ከማከሉ በፊት ሙያዋ ፒያኖ መጫወት ሲሆን አሁን ግን የጡቷ ትልቅ መሆን ፒያኖ በትክክል እንድትጫወት አይፈቅድላትም። አሁን ሕይወቷን የምትመራው ራሷን social media ላይ በማሳየትና የማስታወቂያ ስራዎችን በመስራት ነው። እንደ ሞዴልነቷ የተለያዩ ፎቶዎቿን በ social media ስታጋራ ብዙ ወንዶች በጣም ጡቶቿን እንደሚወዱላት አስተያየቶች ይሰጧታል። አንዳንዶች ደግሞ ጸያፍ ነገሮችን ይጽፋሉ ወይም የበለጠ ጡቷንና ሰውነቷን የሚያሳይ ፎቶ ይጠይቃሉ። እንዲያውም አንዳንዶቹ ተገቢ ባልሆነ ጥያቄዎች የግል መልእክትና ማስፈራሪያዎችን ጭምር ይልኩላታል። ነገር ግን ይህ ሁሉ ቢሆንም አንዳንድ ሰዎች ወንዶችም ሆኑ ሴቶች በራስ የመተማመን ስሜቷንና ስታይሏን እንደሚደግፉላት ትናገራለች። ውድ የአዲስ ታሪክ YouTube channel ቤተሰቦች፣ በዚህ ባካፈልናችሁ አስገራሚ እውነታ ላይ እናንተ የተሰማችሁን ሐሳብ በ comment መስጫ ሳጥን ላይ አኑሩልን። ስላዳመጣችሁን እናመሰግናለን። በዚህ ቻናል አጃይብ የሚያስብሉ እውነተኛ ታሪኮችን እናቀርብላችኋለን። ቻናላችንን subscribe ማድረግ እንዳትረሱ። ጤና ይስጥልን።